በድንግል አማረ ሰው አድርገሽ አቆምሽ። በድንግል አማረ ሐዘን መከራዬ በድንግል አማረ ታሪክ ሆኖ ቀረ። በድንግል አማረ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ማርያም
መለከቷት እዚህ አካባቢ የወላዲት አምላክ የድንግል ማርያም ይሄ ጥንታዊ ስዕል ከገባበት ጊዜ ጀምሮ ወር በገባ ከ1 እስከ 7 ዘወትር ምህላ ይደረግበታል። ችግር ሲመጣ፣ ረሃብ ሲሆን፣ ዝናብ ሲቀር፣ ጦርነት ሲመጣ፣ ቸነፈር ሲገባ የወላዲት አምላክ የድንግል ማርያምን ስዕል አውጥቶ ማልቀስ የቆየ ትውፊታቸው ነው።
ለመውሰድ አትፍራ ተብሎ የተነገረ ቃል አለ። ይህ ኃይለ ቃል የተነገረው እንዲጠብቃት የታጨ እመቤታችን ድንግል ማርያምን የሚወዳት፣ ድንግል ማርያም በድንግልና መጸነሷን ሳይረዳ ቀርቶ በሰው ልማድ የጸነሰች መስሎት አረጋዊ ዮሴፍ ተጨነቀ ይለናል። ወቅቱና ሰዓቱ የሕዝብ ቆጠራ የሚደረግበት ሰዓት ስለነበረ ወደ ከተማ ይዣት ብሄድ ሰዎች በድንጋይ ወግረው ይገሏታል ብሎ ተጨነቀ። እየተጨነቀ እያለ ቅዱስ ገብርኤል መጣና እንዲህ አለ፣ ዮሴፍ፣ እናት ድንግል ማርያም የጸነሰችው በመንፈስ ቅዱስ ነው። እባክህ ልጄ አትፍራ አለው። አመስግኑ፣ እልል ብላችሁ አመስግኑ። ብዙ ሰዎችን ስናይ ከቤተ መንግሥት እስከ ታች ከቤተ ክህነት ጀምሮ በድንግል ማርያም አማላጅነት የሚጠራጠሩ ሰዎች አሉ። ስሟን ለመጥራት አደባባይ ላይ በአማላጅነቷ የሚጠራጠሩ። አንድ ወቅት ላይ አንዱ ተነሳና እንዲህ አለ፣ ማርያም ቤዛ አይደለችም አለ። ይህ ማለት ነገረ ማርያምን አለመመርመር ነው። ክርስቲያኖች፣ ጉባኤ ቤት አለመቆየት ነው። ይሄ የሚያስረዳ ጊዮርጊስን ስናይ መልኩ ላይ ስናነብ ቅዱስ ጊዮርጊስ ቤዛ ነው ይላል። ሙሴ ቤዛ ነው ይላል። ቅዱስ ገብርኤል ቤዛ ነው። ሚካኤል ቤዛ ነው። የክርስቶስ ቤዛነት ግን ይለያል። ሥጋውን ቆርሶ ደሙን አፍሶ ነው ጌታ ቤዛ የሆነ። የቅዱሳን ቤዛ በጸሎታቸው ነው። ባካችሁ እልል ብላችሁ አመስግኑ። ድንግል ማርያም ቤዛ ናት። ድንግል ማርያም ቤዛዊት። ይህ ገዳም በደጋግ ሰዎች የተመሰረተ ገዳም ነው። ለብዙ ዘመናት እዚህ አካባቢ እረኞች ከብት ያግዳሉ። ለዘመናት ከቆየ በኋላ እመቤታችን ድንግል ማርያም በስደት ዘመኗ ያረፈችበት ስፍራ ስለነበረ አባቶቻችን ተሰውረው ይኖሩ ነበረ። ድንግል ማርያም በሴት መነኩሴ እየተመሰለች እረኞችን ታናግራቸዋለች። እናንተ እረኞች አሁን 6 ሰዓት ሞልቷል፣ ዝም በሉ። ስውራን አባቶች ቅዳሴ እየቀደሱ ነው። ይሄንን ከተናገረች በኋላ የቅዳሴ ድምፅ ይሰማል፣ የማህሌት ድምፅ ይሰማል። እንዲህ እንዳለ ለዘመናት ከቆየ በኋላ ገበሬው ተሰባሰበና ወደ አፄ ናዖድ ሄደው ክቡር ሆይ እዚህ አካባቢ ቤተ መቅደስ ይሰራልን ብለው ጠየቋቸው። ምንድን ነው፣ ምን ሰማችሁ ሲሏቸው እዚህ አካባቢ የተሰወሩ አባቶች ቅዳሴ ይቀድሳሉ፣ እኛም ወደን ሰምተናል። ስለዚህ የድንግል ማርያም ቤተ መቅደስ ይሰራልን ብለው ጠየቁ። እሳቸው ምን አሉ? ሱባኤ ልግባ ብለው ሱባኤ ገቡ። እንደናንተ እንደ ሐዋርያት እመቤታችን ድንግል ማርያም ለአፄ ናዖድ ተገለጸችላቸውና ሂድና ቤተ መቅደሴን ስራ፣ ማነሽ ብዬ ጠየቅኳት። እኔ እናትህ ሰሚነሽ ኪዳነ ምሕረት ነኝ። ልጆቼ ከጠየቁ እንዲህ በላቸው፣ ሰሚነሽ ኪዳነ ምሕረት። ኧረ ስሟ ያምራል፣ አመስግኗት። የድንግል ማርያም ስሟ ጻድቃኔ ብንላት፣ ኩኬለሽ ማርያም ብንላት፣ እንጦጦ ማርያም፣ ልደታ ማርያም፣ ኧረ አመስግኗት፣ ስሟ ያምራል። የድንግል ማርያም ስም ያምራል። ልጆቼ ከጠየቁ እንዲህ በላቸው። ሰሚነሽ ኪዳነ ምሕረት ማለት ምን ማለት ነው ከጠየቁ፣ ልመናን የምትሰማ፣ ጸሎትን የምትሰማ ደግ እናት ነች በልና ንገራቸው። ደጄ መጥቶ ያለቀሰ የለመነ ልመናው ቢቆይ 3 ቀን ቢዘገይ 7 ቀን ኧረ ያድርግላችሁ፣ አመስግኑ፣ ያድርግላችሁ። ዛሬ ያልወለደች ማኅፀን ትወልዳለች፣ እመኑ። ኧረ ድንግል ማርያም እየባረከቻችሁ ነው። እልል ብላችሁ አመስግኑ። አፄ ናዖድ መጡና እንደው ታሪኩን ለማሳጠር ያክል ነው። በ1488 አሁን ካለው ቤተ መቅደስ ጀርባ ትንሽዬ ቤተ መቅደስ ሰሩ። ወደ ጎንደር ሄዱ። የድንግል ማርያም ጽላት አመጡና አኖሩ። እንዲህ አሉ፣ እመቤቴ አሉ፣ እመቤቴ እኔ ማረፍ ፈልጋለሁ፣ በሰማይ መኖር እፈልጋለሁ። ከዚህ በኋላ ኃጢአት መስራት አልፈልግም ብለው ለድንግል ማርያም አለቀሱባት። ነሐሴ 7 ቀን በ1500 ዓመተ ምህረት በ35 ዓመታቸው አፄ ናዖድ በክብር አረፉ። በወጣትነት ዘመናቸው ሀገራችን ኢትዮጵያን ሲያስተዳድሩ የነበሩ፣ በወጣትነት ዘመናቸው ድንግል ማርያምን ሲያገለግሉ የቆዩ አባት ናቸው። ወጣቶች፣ እግዚአብሔር ፈቅዶላችሁ ወደ ሰሚነሽ የመጣችሁ ፎቶ አትነሱ። ምን ማለት ነው? ከፎቶ በፊት ስለ ጤና፣ ከፎቶ በፊት ስለ ወጣትነታችሁ፣ ከፎቶ በፊት ስለ ስራ፣ ስለ ጤና፣ ስለ ሕይወት፣ ስለ ንስሐ፣ ስለ ሥጋ ወደሙ እባካችሁ ንገሯትና ሂዱ። እንደው አለባበስን እያሳመሩ መምጣት አሁንማ ባህል ሆነዋል። እግዚአብሔር ከሁላችን ጋር ይሁን። ስለዚህ አፄ ናዖድ በክብር አረፉና ከሳቸው በኋላ ንጉሥ ሳህለ ሥላሴ፣ ኃይለ መለኮት፣ እምዬ ምኒልክ ጀግናው እዚህ ተወልደው ክርስትና የተነሱበት ገዳም ነው ይሄ። ዕድሜውን ስናይ ወደኋላ 530 ዓመት ያስቆጠረ ታሪካዊ ጥንታዊ ገዳም ነው። እመቤታችን በስደት ዘመኗ ያረፈችበት፣ ቤተ መቅደሷ በንብ የሚጠበቅ፣ 300 አባቶች ተሰውረው የሚያገለግሉበት ገዳም፣ 12 አይነት ጸበል ያለበት፣ ይህ ሁሉ ሕዝበ ክርስቲያን ኧረ የከተመበት ገዳም ነው። አመስግኑ፣ አመስግኑ። እጅግ የሚገርመው በ16 ፍልሰታ ሁለት ሰዎች ነው የምንሸኘው። የተሳካላቸው ሰዎች እየተደሰቱ ይሄዳሉ። 16 ቀን ሙሉ ደግሞ ገዳማቱን ሲተች የነበረ፣ ሲጠጣ ሲሰክር የነበረ፣ እንደው ባሉባልታ በሐሜታ ሲያሳልፍ የነበረ ደግሞ አምናም አልዳለም፣ ዘንድሮም አልዳለም። የሚቀጥለውን እግዚአብሔር ይሁነው። እነዚህ ሰዎች ነው የምንሸኘው ወገኖቼ። እንደ ከሰረ ነጋዴ ተመርጠን ተመርጠን እንዳንሄድ የድንግል ማርያም ልጅ አደራውን። አፄ ናዖድ ምን አይነት ደግ አባት ናቸው! ኢትዮጵያን ለ11 ዓመት ያገለገሉ ጀግና። በዛን ጊዜ ኢትዮጵያን ሲያገለግሉ እጅግ የሚገርም አባት፣ ካልቆረቡ ንስሐ ካልገቡ ቤተ መንግስታቸው ገብተው ድሃንና ሀብታምን ኢትዮጵያን አያስተዳድሩም ነበረ። ከምኒልክ በኋላ ምኒልክ ተወልዶ ከሳቸው በኋላ ዳግማዊ አፄ ምኒልክ እንቁላል ኮሶ የሚባል አካባቢ ተወልዶ እዚህ ገዳም ክርስትና ተነሳ። እድሜው ለአቅመ አዳም ደረሰ። የአባቱን ወንበር ተረክቦ ከዚህ ወደ አንኮበር፣ ከአንኮበር አዲስ አበባ እንጦጦ ማርያምን የሰራ ጀግና አባት ነው። እስኪ ከፍ አድርጋችሁ አመስግኑ። ከፍ አድርጋችሁ። እንጦጦ ማርያምን ሰርቶ አንድ ሊቃውንት የሚናገሩት የሚገርማል። እንጦጦ ማርያምን ሰሩና መስከረም ላይ ሊያስመርቁ የሀገር ሕዝብ ተሰበሰበ። አሁን የምናየውን ሕዝብ 100,000 እጥፍ ሕዝብ ተሰበሰበ። አዳራሽ አልነበረም። ዝናቡ መጣ፣ እንጀራው ሊበላሽ ነው፣ ሕዝቡ መግቢያ የለውምና ሹማምንቱ ወደ ምኒልክ መጡ። ንጉሥ ሆይ ዝናቡ መጣ፣ እህሉን ማሳደሪያ አጣን፣ እባክህ ምን እናድርግ ብለው ጠየቁት። ወረቀትና እስክሪብቶ አምጡ አሉ ምኒልክ። ዛሬ ያላችሁ ሰዎች ለድንግል ማርያም በሐሳባችሁ ደብዳቤ ጻፉ ባካችሁ። ችግር እንዳልነካው ቁጭ አንበል። አሁን ስናያችሁ የጎደለብን አንመስልም። ውጭ ላይ ስናይ ገበያ ነው፣ የሚወርድ የሚወጣ ይበዛል። ለምንድን ነው ሲባል የድንግል ማርያምን ቃል መስማት ወጣቱ ሰልችቶታል። ነገ ደግሞ ተይዘህ ትመጣለህ አንተ። ስንት ወጣት መሰላችሁ ቀን የጎደለበት? አንተ የቤት መኪና አለ ያማረ፣ አስመጪ ላኪ ነህ፣ ድርጅት አለ፣ አይን እያየ ግን ነገ ጥለኸው ትሞታለህ። ድንግል ማርያም ምስክሬ ናት። በሰማይ ቤት መስራት ይሻላል። እኛ እኮ ችግራችን ሳንያዝ ድንግል ማርያምን አናቃትም። ወይን መታመም አለብን ለማወቅ፣ ወይን ልጃችን፣ ወይን ትዳር፣ ወይን ስራ የሆነ ነገር ካልጎደለ እኛ ሰው እንዲያመልከን እኮ ነው የምንፈልገው። አሁን ደግሞ አንዳንድ ዲያስፖራዎች ገዳማትን በገንዘብ ይዘው ገዳማት እንዲህ እንደዚህ አባቶችን በገንዘብ መያዝ፣ አረ ይሄ ግድ የላችሁ። ገንዘብ ከድህነት እንጂ ከበሽታ አያድንም። ስንቱ ጀግና እኛ ጋር ተኛ መሰላችሁ? አቃቤ ሕግ የነበረ፣ ዳኛ የነበረ፣ ፍርድ ያጓደለ፣ በድሃ ገንዘብ ቤቱን የሰራ፣ ድሃ ያስለቀሰ ስንቱ መሰላችሁ አዳራሻችን ውስጥ የተኛው? አቤት ጊዜ! ይሄ ነው ጊዜ። አንዳንድ ሰዎች ባለ ጊዜ፣ የጊዜ ባለቤት እግዚአብሔር ነው። ቤተ መቅደስ ሁለቱን ታስተምራለች። ልብ ያለ ልብ ይበላል ዮሐንስ አፈወርቅ። እህቶች፣ እቤታችሁ ድሃዎች ያለቅሳሉ። በትንሽ ገንዘብ እንደ አረብ ሀገር የምታሰሯቸው ሰራተኞቻችሁ እቤት ውስጥ ያለቅሳሉ። አንቺ ግሸን ትቆርቢያለሽ፣ ሰራተኛ ቤት ታለቅሳለች። ብርጭቆ ሰበረች እየተባለ ገንዘቧ ይቀነሳል። ለዚህ እኮ ነው ዘገምተኛ ልጅ፣ ኦቲዝም የሆነ ልጅ የምንወልደው። አቤት መድኃኔዓለም፣ እግዚአብሔር ለንስሐ ሞት ያብቃ። ቀን ጎሎባችሁ እናንተ ቤት ገቡ ሰራተኞቻችሁ። አያችሁ፣ ግሸን እንሄዳለን፣ ላሊበላ እንሄዳለን። የሚያሳስቅ ሰባኪ እንጂ የሚቆጣ ሰባኪ ጠላታችሁ ነው እናንተ። እግዚአብሔር ለንስሐ ሞት ያብቃን ሁላችንም። እምዬ ምኒልክ እንዲህ አሉ፣ ወረቀትና እስክሪብቶ አምጡ አሉ። እንዲህ አሉ፣ ርዕሱን ይድረስ ለድንግል ማርያም አተቱና መጨረሻ ላይ ምን ተባብለን ነበረ በሉና መንበሯ ላይ አስቀምጡልኝ አሉ። ሄዱና ካህናቱ የድንግል ማርያም መልእክት ወሰዱ። እምዬ ምኒልክ እንዲህ ብለዋል። ከ5 ደቂቃ በኋላ ዳመናው ጠፋ፣ ፀሐይ ወጣ፣ ክብረ በዓል ሆነ። ሕዝቡ በሰላም ሄደ። አመስግኗት የድንግል ማርያም ስራ። ዛሬም በሐሳባችሁ ደብዳቤ ጽፋችሁ ሂዱ ወጣቶች። እንደው ደረስ መለስ እንደ ቱሪስት እየጎበኙ መሄድ ይሄ ድሮ ቀረ። ዛሬ መጋረጇን ያዙ፣ በሯ ላይ ውደቁ፣ ከተቀመጡባታችሁ ወንበር ውረዱ። ይሄ ክብር ቦታ አይደለም። ክብራችሁን ዝቅ አድርጉና አልቅሳችሁ ሂዱ። እግዚአብሔር ከሁላችን ጋር ይሁን። እምዬ ምኒልክ ከዛ ወደ አድዋ ሄዱ። አርፈው ግቢ ገብርኤል በዓታ ለማርያም ቤተ መቅደስ ውስጥ ስንገባ የዳግማዊ አፄ ምኒልክ አጽም አለ። ኧረ አባቶች አሉን እኛ። እልል ላይ ያሉ አባቶች፣ አንገታቸውን ለሰይፍ የሰጡ አባቶች፣ ከቆሙ የማይቀመጡ አባቶች እነ ተክለ ሃይማኖት፣ ገብረ መንፈስ ቅዱስ አገራቸው ግብፃዊ አባትነታቸው ለኢትዮጵያ እንዲያሉ እነ ቅድስት አርሴማ አገራቸው ሮም እናትነታቸው ለኢትዮጵያ። አረ ኢትዮጵያን አመስግኗት። ብዙ ሀብት አላት ኢትዮጵያ። መጠቀምን ያልቻልነው እኛ። አቤት ኢትዮጵያ! ድንግል ማርያምን የተቀበለች ሀገር ዛሬ ለእኛ ትጥበበን ክርስቲያኖች። ሰለስቱ ደቂቅን የተቀበለች፣ ቅዱስ ጊዮርጊስን የተቀበለች ሀገር ለእኔና ለእናንተ አነሰችና በጎሳ፣ በቋንቋ፣ በዘረኝነት ዛሬ ተከፋፈልን። አረ እግዚአብሔር በቃችሁ ይበለን ወገኖች፣ በቃችሁ ይበለን ወገኖች። እኛ አንድ ነን ሲበሉ፣ እኛ አንድ ነን በሉ እስቲ። በጎሳ አንከፋፈልም በሉ እስቲ። በቋንቋ አንከፋፈልም በሉ እስቲ። ኧረ አንድ ያደረገንን አምላክ አመስግኑት። አንድ ያደረገንን አምላክ አመስግኑ። እምዬ ምኒልክ ካረፉ በኋላ እስከ ዳግማዊ አፄ ምኒልክ ይሄ ቤተ መቅደስ አልተሰራም። እዚህ ሀገር የተወለዱ ኃይለ መስቀል ወንድማገኘው የተባለ በደብረ ብርሃን ከተማ ትዳር ይዞ ልጆች ወልዶ የሚኖር ከባለቤቱ ጋር ወደ ጸሎት ቤት ገባና ድንግል ማርያምን ጸሎት ሲጠይቅ ቤቱ ከፀሐይ ሰባት እጅ አበራ። እመቤታችን እንዲህ አለች፣ ኃይለ መስቀል ሂድና አንጎለላ ላይ ቤተ መቅደሴን ስራ አለችኝ አሉ። እሺ ብለው መጡ። አሁን ያለው ቤተ መቅደስ ከጀርባ ያለው መስከረም ተጀመረ። ግንቦት 1 ቀን በ1969 ዓመተ ምህረት ኧረ በአንድ ዓመት ተጠናቀቀ። በ8 ወር ተጠናቀቀ ቤተ መቅደሱ። ይኸው መስከረም። እስቲ ቀስ ብላችሁ አስወጧት። አጋንንት እንዲህ ነው የእግዚአብሔር ጉባኤ እንዲረበሽ ቀስ ብላችሁ ይዛችሁ ውጡ። ወይም ዝም ትበል ወይም ደግሞ ውጭ ላይ አንድ ቦታ ጥላ እንድታሳርፏት። ከኔ ጋር ሆኖ እንዴት ዋላችሁ? እንዴት ከረማችሁ? ዛሬ የመጣችሁ ሰው ይሄን ሕዝብ ስታዩ አልተገረማችሁ? ኧረ ገና ድንግል ማርያም ተአምር ትሰራለች። አመስግኗት እልል ብላችሁ። ይኸው 8 ወር የፈጀ ቤተ መቅደስ ግንቦት 1 ቀን እመቤታችን ስትገባ ንቦች መጡና ቤተ መቅደሱ ላይ ሰፈሩ። ብዙ ሰው በንብ እየተነደፈ ከካንሰር ድነዋል። ወንዶች ከዚህ ከመርገፉ ይህን መርገፍ እዩት። ከመርገፉ ጀምሮ እስከ ጉልላቱ ያለውን ርቀቱን እዩት። ወራጅ ወራጁ ላይ ሰፌድ የሚያካክል እንጀራ፣ ወራጅ ወራጁ ላይ ትሪ የሚያካክል እንጀራ። አሁን ከጀርባ በኋላ ስትዞሩ ካህናት የሚገቡበት ስፍራ ማሩ ከውስጥ እየሞላ መጣና ፊት ለፊት ላይ ቁጭ ብለዋል። ብዙዎች ከካንሰር ድነዋል እየተነደፉ። እኔም ዛሬ ይኸው ጆሮዬ ተነድፎ እየተንጠለጠለ ከብዶኛል። መባረክ እኮ ነው ወገኖች፣ መባረክ። ቤተ መቅደሱ ከኮርኒሱ በላይ እንዳለ ንብ ነው። ዓርብ ዓርብ እየተገባ እዚህ ያሉ አባቶች ማር ይቆርጣሉ። ይኸው ፋርማሲያችን ድንኳኑ፣ ፋርማሲያችን እዚህ ፊት ለፊት ነው። ነፃ ላብራቶሪ ትገባላችሁ። መጨረሻ ላይ ማን ያውቃል ቲሸርቷን ልበሱና ሂዱ። ትላንት አንድ ወንድማችን እግሬ ሊቆረጥ ነበረ፣ ቲሸርቷን ለብሼ ከመቆረጥ ዳንኩ አለ። እመቤታችን አትችልም እንዴ? ትችላለች። አሁን እንደዚህ ብለን ስናስተዋውቅ እንደው እንዲሸጥልን ገዳሙ ገቢ እንዲያገኝ ይቅር ገቢው፣ ይቅር ገቢው። የተቸገራችሁ ግዙ። የፍርድ ቤት case ያለባችሁ ግዙ። ሆስፒታል ቀጠሮ ያለባችሁ ግዙ። የተጨነቃችሁ ግዙ። ትዳራችሁ ሰላም የሌለ ስም ለሚመዘገብበት 500 ብር የካርድ ገና እኮ ነው። ዶክተሩ ለሚያይ ደግሞ እሱ ገና ነው። 2000፣ 3000፣ 5000 ሊሆን ይችላል። እዚህ ግን በ1000 ብር ነፃ ላብራቶሪ ታክሞ መሄድ። እልል ብላችሁ አመስግኑ ባካችሁ። ከጀርባ ጽድ አለች፣ በመጎናጸፊያ ጠቅልለነዋል። ጽዱን መሳለም አይቻልም። እመቤታችን ድንግል ማርያም በስደት ዘመኗ ቆማ የጸለየችበት ጽድ ነው። ጽዱን ለታሪክ ነው የምናየው። ዛሬም ድረስ ወገብ ወር በገባ በ16 ትልልቅ በዓላት ሲሆን ነሐሴ 7፣ ነሐሴ 18 ያማችሁ ሰው ካለ ይቅር በሉ፣ እሺ በሉ እስቲ። ኧረ በማርያም እሺ በሉ። ከዛሬ በኋላ የሰው ገንዘብ፣ የቤተ መቅደስ ገንዘብ፣ የአደራ ገንዘብ የበላችሁ መልሱ፣ እሺ በሉ። በማርያም እሺ በሉ። ከዛሬ በኋላ ጭፈራ ቤት መግባት፣ ክለብ መግባት፣ ታቱ ማስለቀስ፣ ጭፈራ ቤት መግባት፣ ጠንቋይ መሄድ በድንግል ማርያም ስም አደራ እሺ በሉ። በማርያም እሺ በሉ። ሁላችሁም ከዛሬ በኋላ ራሳችን ለካህን እናሳይ። እልል ብላችሁ አመስግኑ። እልል ብላችሁ አመስግኑ።
እሷን ያስተካክሉልን።
ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ተመስገን፣ እግዚአብሔር ተመስገን፣ እግዚአብሔር ተመስገን። ለዚህ ያደረስከን፣ ለዚህ ያደረስከን እግዚአብሔር ተመስገን። እግዚአብሔር ስላደረገልኝ ምን ከፍለዋለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ለእመቤቴ ለድንግል ማርያም ስለ ውለታዋ ምን እከፍላታለሁ? ለእመቤቴ ለድንግል ማርያም ስለ ውለታዋ ምን እከፍላታለሁ? ላመስግናት እንጂ፣ ላመስግናት እንጂ ሌላ ምን እላለሁ? ላመስግናት እንጂ፣ ላመስግናት እንጂ ሌላ ምን እላለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ?
እልል እያላችሁ እግዚአብሔርን አመስግኑ። እነዚህ የቀራንዮ መንገደኞች፣ የምስራቅ ሰልፈኞች የወላዲተ አምላክ የድንግል ማርያምን ስዕሏን እናለቅስባት እንማጸንባት ዘንድ በግራና በቀኝ አጅበው ሊያመጡልን እየሄዱ ነው። በረከቷን ይዛ ሰላሟን ይዛ መብራት ትድረስልን። እልል ብላችሁ እግዚአብሔርን አመስግኑ።
ምስጋና ነው እንጂ ሌላ ምን እላለሁ? ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እማርነ አዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ማርያም እምነ አስተበቍዐኪ ማርያም አዊ ተማኅፀነ
አብሰራ
ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልድ አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልድ ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና
እጃችሁ አመስግኑ እግዚአብሔር። ወዝና
ተወልደ ወልድ እምኔሃ ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ ገብርኤል ማርያምን አበሰራት አበሰራት ወንድ ልጅ ትወልጃለሽ አላት። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅ ትወልጃለሽ አላት።
አመስግናት።
ሚካኤል መልአክ በክንፉ ጋረዳት፣ የሰማይ መጋረጃዎች ሸፈናት። ንጽሕት ናትና
በድንግልና
ንጽሕት ናትና
በድንግልና
ጥፋት የለባትምና ወንድ ልጅን ወልዳልናለችና ሚካኤል መልአክ በክንፉ ጋረዳት፣ የሰማይ መጋረጃዎች ሸፈናት። ንጽሕት ናትና በድንግልና ንጽሕት ናትና
በድንግልና
ጥፋት የለባትምና ወንድ ልጅን ወልዳልናለችና አብስራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልድ አብስራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልድ ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ
ንጽሕት በድንግልና
አልባቲ ሙስና ተወልደ ወልድ
ክቡር
በድንግል አማረ ሰባ አርገሽ አቆምሽ
በድንግል አማረ
ሐዘን መከራዬ
በድንግል አማረ
ታሪክ ሆኖ ቀረ
በድንግል አማረ
ኑሮዬ በሙሉ
ሁላችሁ እግዚአብሔርን አመስግኑ። የወላዲተ አምላክ የድንግል ማርያም ስዕሏ በአባቶቻችን በካህናት ታጅባ የሰማይ መላእክት የሚያመሰግኗት፣ ሱራፌል በምስጋናቸው የሚያወድሷት፣ ኪሩቤል የሚያመሰግኗት ንጽሕት እመቤታችን የኤልያስ መሶብ የሙሴ ደመና ወላዲተ አምላክን እያመጡልን ነው። እልል ብላችሁ እግዚአብሔርን አመስግኑ። ክብር ምስጋና ለሥላሴ።
ማማረ ሕይወቴ ስጠራት ገብታለች ከቤቴ በድንግል አማረ ሕይወቴ በማርያም አማረ ሕይወቴ ስጠራት ገብታለች ከቤቴ በድንግል
ማርያም በሉ እስኪ ማርያም እመቤቴ ድንግል ማርያም ትጠብቃችሁ። አመስግኗት ኪዳነ ምሕረት። ካህናቱን ተመልከቱ፣ የእግዚአብሔር ልጆች መስቀላቸውን ዲያቆናቱ ጀርባቸው ላይ አድርገው የጌታችን የመድኃኒታችን የኢየሱስ ክርስቶስን የመከራው ምሳሌዎች ሆነዋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ቀራንዮ በሚጓዝበት ጊዜ መስቀሉን በተሸከመ ጊዜ ወዛ ደከመ ይለናል መጽሐፉ። በዚህ ሰዓት ላይ የቀሬናው ስምዖን መጥቶ አገዘው። ዛሬ ዲያቆናቱ መስቀሉን ተሸክመው የምታዩአቸው የቀሬናው ስምዖን ምሳሌዎች ናቸው። አመስግኑ መድኃኔዓለምን እስኪ። አሁን አሁን ደስ ይላል፣ አሁን ደስ ይላል፣
አሁን አሁን ደስ ይላል፣ አሁን ደስ ይላል፣
የሰሚነሽ ሆነናል። አሁን ደስ ይላል፣
አሁን አሁን ደስ ይላል፣ አሁን ደስ ይላል። አመስግናል።
ማርያምን እወዳታለሁ።
እኛም እንዳንተ እንወዳታለን።
እኔስ ማርያምን እወዳታለሁ።
እኛም እንዳንተ እንወዳታለን።
እመቤቴ አለ አለ አማላጄ እላታለሁ፣ ሰሚ ነሽ እላታለሁ። እኔስ ማርያምን እወዳታለሁ።
እኛም እንዳንተ እንወዳታለን።
ድርሻት እልል በያ ደርካት ጭብጨባ፣ እኔስ ጌታዬን እወደዋለሁ።
እኛም እንዳንተ እንወደዋለን።
መድኃኒዓለም አማኑኤል አዳኜ እኔስ ጌታዬን እወደዋለሁ። መድኃኒዓለም
እኛም እንዳንተ እንወደዋለን።
የታል የታል እልልታ፣ የታል እልልታ፣
እልልታ እልልታ፣
ሰሚ ነሽ ውለታ፣ የታል እልልታ፣
እልልታ።
የታል የታል ጭብጨባ፣ የታል ጭብጨባ
ጭብጨባ።
ለሰሚ ነሽ የሚገባ፣ የታል ጭብጨባ ነው እስኪ። አይኔ ነሽና ብርሃኔ፣
አይኔ ነሽና ብርሃኔ፣
አይኔ ነሽና ብርሃኔ፣
አይኔ ነሽና ብርሃኔ፣
ብርሃኔ በለው ብርሃኔ ኪዳነ ምሕረት ስለኔ ሰሚ ነሽ ስለኔ ነሽና መከታዬ፣
አይኔ ነሽና መከታዬ፣
መከታዬ መከታዬ ማርያም ላይ ሰሚ ነሽ መከታዬ፣ ነሽና ብርሃኔ ብሏል።
አይኔ ነሽና ብርሃኔ።
አሁን አሁን ደስ ይላል፣ አሁን ደስ ይላል።
አሁን አሁን ደስ ይላል፣ አሁን ደስ ይላል።
አክሱም ጽዮን ይመስላል። አሁን ደስ ይላል ብሎ
አሁን አሁን ደስ ይላል።
እግዚአብሔር የተመሰገነ ይሁን። መድኃኔዓለምን አመስግኑት እስኪ፣ እልል ብላችሁ አመስግኑ። እግዚአብሔር ልጆች፣ 500 ዓመት ሙሉ በቤተ መቅደስ የነበረችውን ወላዲተ አምላክ ድንግል ማርያምን ደመናው እንደው ዝናብ አላወርድ ሲል ሲቸገሩ ድንግል ማርያምን ያመጧት ነበር። ዛሬ እግዚአብሔር ልጆች የተቸገርንበትን ነገር እመብርሃን እንድትሰጠን፣ ያዘንበትን ነገር ኪዳነ ምሕረት በደስታ እንድትለውጥልን፣ የወደቅንበትን በመነሳት እንድትቀይርልን፣ አረ ወላዲተ አምላክ በመካከላችን መጥታለች። አመስግኗት ኪዳነ ምሕረትን እስኪ።
ማኅደረ መለኮት፣ ማኅደረ መለኮት ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማኅደረ መለኮት፣ ማኅደረ መለኮት ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን። እልልታ ጭብጨባ ለድንግል ማርያም አመስግኗት። እመ ብዙኃን ማኅደረ መለኮት፣ ማኅደረ መለኮት ማርያም እመ ብዙኃን፣ ማርያም እመ ብዙኃን። እልል እያላችሁ እስኪ አመስግኗት ድንግል ማርያምን። እመ ብዙኃን፣ ማርያም እመ ብዙኃን፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ
ለምኝልን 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 ማርያም የሁሉ እናት፣ ማርያም የሁሉ
እልል ብላችሁ እግዚአብሔርን አመስግኑ። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። በአምላካችን በልዑል እግዚአብሔር ፈቃድ በእመቤታችን በድንግል ማርያም ምልጃ ይህንን የነፍስ ሲሳይ ይህንን የመንፈስ ቀለብ እንድንመገብ የረዳን የአባቶቻችን አምላክ ቅድስት ሥላሴ ክብር ምስጋና ይግባው። እልል ብላችሁ እግዚአብሔርን አመስግኑ። ቅዱስ ጳውሎስ ያመንኩትን አውቀዋለሁና አላፍርበትም ይላል። እንደ እምነታችን የሚያደርግልን አምላክ እናቱን እናታችን እንድትሆን የሰጠን ጌታ ክብር ምስጋና ይግባው። እልል ብላችሁ እግዚአብሔርን አመስግኑ። በቅዱስ መጽሐፋችን ላይ እግሮቹ በቆሙበት ቦታ እንሰግዳለን ብሎ እንደተናገረ በዚህች በጥንታዊትና በታሪካዊቷ ስዕል ላይ ወንዶች በወንዶች አንቀጽ፣ ሴቶች በሴቶች አንቀጽ በጉልበታቸው ተንበርክከው በግንባራቸው ተደፍተው ለእመቤታችን ለድንግል ማርያም ስግደት ስለሚገባት የጸጋ ስግደት እኛም እንሰግዳለን። እሰግድ ለኪ እያላችሁ ዝቅ ብላችሁ ወላዲተ አምላክ ድንግል ማርያምን ሶስት ጊዜ እጅ ንሱ። ክብር ምስጋና ለወላዲተ አምላክ ለድንግል ማርያም ይሁን። እልል ብላችሁ እግዚአብሔርን አመስግኑ። የወላዲተ አምላክ የድንግል ማርያም የእናታችን ስዕል ሲወጣ እንደምታዩት እንደተለመደው ቀለም አይደለም። የሰው ቆዳ የሚመስል ቀለም ያለው ነው። ዓይኖቿ በልዩ ሁኔታ የተዘጋጁ ናቸው። እዛም ያለ ሰው እዚህም ያለ ሰው እየመጣ ቢያየው አብራ እንዲህ እየዞረች የምታየው ነው የሚመስለው። የሚጠራጠር ካለ መጥቶ check ማድረግ ይችላል። ወላዲተ አምላክ ድንግል ማርያም ሕዝቡም አሕዛቡም ተገልጠው እንደሚመለከቷት እዚህ አካባቢ የወላዲተ አምላክ የድንግል ማርያም ይሄ ጥንታዊ ስዕል ከገባበት ጊዜ ጀምሮ ወር በገባ ከ1 እስከ 7 ዘወትር ምህላ ይደረግበታል። ችግር ሲመጣ፣ ረሃብ ሲሆን፣ ዝናብ ሲቀር፣ ጦርነት ሲመጣ፣ ቸነፈር ሲገባ የወላዲተ አምላክ የድንግል ማርያምን ስዕል አውጥቶ ማልቀስ የቆየ ትውፊታቸው ነው። የቅርቡን ኮሮና ጨምሮ አንድም ሰው በእንዲህ አይነት ደዌ ተመቶ አያውቅም። እኛንም ፍቅር በማጣት ከተመታንበት ቸርነት፣ ሰላም ከማጣት ከተመታንበት ቸነፈር፣ በጎ በማድረግ ከተመታንበት ቸነፈር፣ ኑሮ ሲያወዛውዘን ዓለምና ኃጢአት ከላይም ከታች እሳት ሆነው እንደገና ዳቦ በመሃል ስንጠበስ አዛኝቷ ወላዲተ አምላክ ድንግል ማርያም ትዘንልን። እልል ብላችሁ አመስግኑ። እንግዲህ እንደምታዩት ቅዱሳን መላእክት ከቀኝና ከግራ ክንፋቸውን በላይዋ ላይ ዘርግተው ይታያል። መላእክትኒ ተጋቢኦሙ ሰፉ ክነፊሆሙ ላዕለ ማርያም ብሎ ቅዱስ ያሬድ የደረሰው ይህንን ለማመልከት ነው። የመላእክት እህታቸው የጻድቃን እመቤታቸው የሰማዕታት እናታቸው ስለሆነች ወላዲተ አምላክ ድንግል ማርያምን እናመሰግናለን። የስዕሏ ቀለም ሶስት ነው። ቀይ፣ ሰማያዊና ቢጫ ብቻ ነው። ቀዩ የሰማዕታት እናታቸው ለማለት ነው። ሰማያዊው ሰማያዊ ክብሯን የጻድቃን እመቤታቸው እንደሆነች ለማጠየቅ ነው። ቢጫው የብርሃን እናት እመብርሃን እንደሆነች ለማጠየቅ ነው። በልብሷ ዘርፍ የወርቅ ዘርፍ እንደተሳለ የወርቅ ጫማ እንዳደረገች ተደርጎ ይሳላል። ልጇን የያዘችው በግራዋ በኩል ነው። ቅዱስ ዳዊት የወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች ያለውን ለማመልከት ነው። በልብሷ ላይ ፀሐይና ኮከብ ተስሎ ይታያል። ፀሐዩ የፀሐይ ጽድቅ ኢየሱስ ክርስቶስ ምሳሌ ነው። በትንቢተ ሚልክያስ ምዕራፍ 4 ቁጥር 2 ላይ ስሜን ለምትፈሩ ለእናንተ ደግሞ የጽድቅ ፀሐይ ትወጣላችኋለች ብሎ እንደተናገረ ፀሐይ ጽድቅ ኢየሱስ ክርስቶስ የወጣባት ምስራቅ እመቤታችን እንደሆነች ለማጠየቅ ነው። ለዚህ ነው ሊቃውንቱ አንቲ ምስራቅ ወወልድኪ ፀሐይ ጽድቅ እያሉ የሚያመሰግኗት። ኮከቡ መድኃኔ ዓለም ኢየሱስ ክርስቶስን ወልዳ በከብቶች በረት በነበረችበት ጊዜ ሰማይና ምድር፣ ነፍስና ሥጋ፣ ሕዝብና አሕዛብ፣ ሰውና መላእክት፣ ሰውና እግዚአብሔር የታረቁባት የመታረቂያ ከተማ ሆና ሰብአ ሰገል ሦስቱ የጥበብ ሰዎች 30,000 ሰራዊት አስከትለው መጥተው ነበር። በእጃቸው ሶስት እጅ መንሻ ይዘው መጥተው ነበር። ምን ምን? ወርቅ፣ ዕጣንና ከርቤ ምሳሌ አድርገው ይዘው መጥተው ነበር። ወርቁ ለንግስናው፣ ዕጣን ለአምላክነቱ፣ ከርቤ ለመራራ ሞቱ ያመጡት ምሳሌ ነው። እነዚህ ሁሉ የምታዩቸው የሰብአ ሰገል ሰራዊት፣ አንድም ደግሞ ቅዱስ ሚካኤልና ቅዱስ ገብርኤል ወላዲተ አምላክ ድንግል ማርያም በቀኝና በግራ ሆነው ያመሰግኗታል እንዳልን የነገደ ቅዱስ ሚካኤልና የነገደ ቅዱስ ገብርኤል መላእክት ሆነው አባቶቻችን እንደ ሱራፌል ምስጋና እመቤታችንን በዕጣናቸው እያጠኑ እያመሰገኑ ዲያቆናት ወንድሞቻችን በመስቀሉ በዕፀ መስቀሉ አምሳል መድኃኔ ዓለም ኢየሱስ ክርስቶስ በቀራንዮ የዋለውን ውለታ እያስታወሱ የእመቤታችን የድንግል ማርያምን ስዕል አጅቦ በክብር ያመጡልናል። ልጇ መድኃኔ ዓለም ኢየሱስ ክርስቶስ በአንድ እጁ ዓለምን ይዟል፣ በአንድ እጁ የተጠቀለለ መጽሐፍ ይዟል። ዓለምን የፈጠርኳት ኋላም የማሳልፋት እኔ ነኝ ሲለን ነው። በእጁ የተጠቀለለ መጽሐፍ መያዙ ሕገ ልቡናን፣ ሕገ ኦሪትን፣ ሕገ ወንጌልን የሠራሁላችሁ እኔ ነኝ ሲለን ነው። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። ስዕል ለውበት አይደለም የሚሳለው፣ ለትምህርት ነው። በሕሊናችን እንዳገኘናት አድርገን የስዕሉን ባለቤት እመብርሃንን እናመሰግናለን። እውነት ነው፣ ከደመና መጥታልናለች። እንኳን እሷ ልጇ ሁለትም ሶስትም ሆናችሁ በስሜ በተሰባሰባችሁበት በመካከላችሁ እገኛለሁ እንዳለ ልጇ ጌታችን ሰራዊተ መላእክት፣ ጻድቃን፣ ሰማዕታት በመካከላችን ተገኝተዋል፣ መጥተዋል። እልል ብላችሁ እግዚአብሔርን አመስግኑ። ክብር ምስጋና ለአምላካችን ይሁን። የእመቤታችን የድንግል ማርያም ስዕል ሲወጣ እዚህ አካባቢ በነበረው ባህል የማርያም እራት የሚባል አንድ ስርዓት አላቸው። እንደወት እንደሆነ ልንገራችሁ። ስዕሏ ስትወጣ እናቶቻችን ፈትል እየፈተሉ ልቃቂቱን ጥጡን ይዘው ይመጣሉ። አመልማሎ ነው። አንዳንዶቹ የማር ሰፈፍ ሰሙን ይዘው ይመጣሉ። ምን ለማድረግ ነው? እዚሁ መብራት እየተዘጋጀ ለቤተ እግዚአብሔር በሚመች ስርዓት እንዲገለገሉበት ለማድረግ ነው። አንዳንዶቹ ብር እየቋጠሩ በዚች በልብሷ ዘርፍ ላይ፣ በነገራችን ላይ ይህ መጎናጸፊያው ራሱ የጥንት ነው፣ ሙካሽ ያለው ነው። እዚህ ላይ እያንጠለጠሉ እየቋጠሩበት ይሄዳሉ። አንዲት ሴት ስትወልድ የማን አራስ ነው የምትባለው? ጮክ ብላችሁ ንገሩኝ። የማን አራስ ነው የምትባለው? የማርያም አራስ። ስትወልድ ማን ማን ይባልላታል? ምጥ ሲይዛት ማን ቅረቢያት ይባላል? ምን ምን ይባላል? ማርያም ማርያም። ሕፃኑ ልክ እያለቀሰ ወደዚህ ዓለም ሲቀላቀል የሚሰማው የመጀመሪያው ድምፅ ማርያም ማርያም የሚል ነው። ክብር ምስጋና ለሥላሴ ይሁን። እኛ እንደነሱ ውለታ አንረሳም እንጂ ማንም ይሁን ማን እምነት ሳይመረጥ ሲወለድ ማርያም ማርያም እየተባለለት እልል እየተባለ ነው ወደዚህ ዓለም የተቀላቀለው አይደለም። ስለዚህ የማን አራስ ትባላለች? የማርያም አራስ። ስትጠይቋ ስትሄዱ ምን ትሏታላችሁ? ጮክ ብላችሁ ንገሩኝ። ምን ትሏታላችሁ? እንኳን ማርያም ማረችሽ፣ ጴንጤ ነኝ አይመለከተኝም፣ ሙስሊም ነኝ አልፈልግም የሚላችሁ ሰው አለ? ሁሉም አሜን ብሎ ነው የሚቀበላችሁ አይደል? ጠይቃችኋት ስትሄዱ ምን ትሏታላችሁ? ማርያም በሽልም ታውጣሽ። እመብርሃን ሁላችንንም ሸልማ ሸልማ ትላከን። እመብርሃን ሁላችንንም ሞሽራ ሞሽራ ትላከን። ጸጋ ለሚፈልግ ጸጋ፣ ገንዘብ ላነሰው ገንዘብ፣ ጤና ለሚፈልገው ጤና ሰጥታ ትመልሰን። ታዲያ ይሄ
ወላዲተ